በግጭትና በረሃብ ከሚታመሰው ከደቡብ ሱዳን ጋር የሚዋሰነው የጋምቤላ ብሔራዊ ክልል በስደተኞች ጎርፍ መጥለቅለቁ ተዘግቧል። አሁን ላይ 366 ሺህ የደቡብ ሱዳን ስደተኞች ወደ ጋምቤላ መግባታቸውን የዘገበው አናዱሉ የወሬ ምንጭ ይህ የስደተኞች ቁጥርም የክልሉን ሕዝብ ቁጥር ሊያክል ምንም አልቀረውም ብሏል። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCRን መረጃ የጠቀሰው ዘገባው በመጋቢት ወር ብቻ 16,274 የደቡብ ሱዳናዊያን ስደተኞች ወደ ክልሉ ገብተዋል ብሏል። ይህ የስደተኞች ጎርፍን በ3 እጥፍ ማደጉን የገለጸው ዘገባው አሁን ላይ ኢትዮጵያ ካስጠለለቻቸው 830 ሺህ የተለያዩ ሀገራት ስደተኞች ውስጥ የደቡብ ሱዳኖች ቁጥር 44% መድረሱን ተነግሯል። ካለፈው መስከረም ወር ወዲህ ብቻ ከገቡ የደቡብ ሱዳን ስደተኞች ውስጥ 65% የሚሆኑት ህጻናት ናቸው። ከእነዚህ ህጻናት ውስጥ ደግሞ 17,709 የሚደርሱት ከወላጅ ወይንም ቤተሰቦች የተለያዩ ናቸው ሲል ዘገባው የስደተኞቹን አስከፊ ሁኔታ ገልጿል። UNHCR ለስደተኞች መረጃ 157 ሚሊዮን ዶላር ፈንድ ያስፈልገኛል ቢልም እስካሁን ግን የዚህ እርዳታ 6% ብቻ ነው ያገኘነው በማለት ለስደተኞቹ መረጃ አስቸኳይ ድጋፍ እንደሚያስፈልግ ዘገባው ገልጿል።